Of America.
የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት በ22፣ በ25 እና በ31 ሜትር ባንዶች በየቀኑ ከምሽቱ 3 ሰዓት እስከ 4 ሰዓት ከሚያሰማው ፕሮግራም የዛሬውን አሁን ጀመረ። አንጎልና ሙዚቃ። አዘውትረው ሙዚቃ የሚሰሙ ሰዎች ከማያዘወትሩ ጋር ሲነጻጸሩ ይበልጥ ደስተኞች ናቸው። ደግሞም የሚመለከተውን የአንጎል ቁልፍ ተጭኖም ይመስላል አዲስ ሐሳብ ለማመንጨት ጭምር የሚረዳ መነቃቃትን ይፈጥራል ሙዚቃ። እነኚህ ታዲያ ከማዝናናትም ባሻገር ቁጥራቸው ከበዙት ከምናውቃቸውም በላይ እጅግ የገነኑ ጠቀሜታዎች ውስጥ ናቸው። አንድ በቅርቡ ይፋ የተደረገ ጥናት እንዳመለከተው አስገራሚውን የሙዚቃ ምስጢርና ፋይዳ የሚዳስሰው የሙዚቃ ዓለም ወጋችን ከእውቅ ሙዚቀኛና ከአንጎል ሕክምና ባለሙያ ጋር የሚደረግ ቆይታም ይጨምራል።
እኔ እንደሚመስለኝ ሙዚቃ ምናልባት እግዚአብሔር ለሰው ልጅ የሰጠው አንድ magic ነው ብዬ ነው የማስበው። ምክንያቱም አንድ note ስንጫወት ብቻውን አንድ note ብዙ ስሜት ላይሰጥ ይችላል። አንድ ድምፅ ብቻ ማለት ነው፣ አንድ pitch። ሙዚቃ organize ተደርጎ፣ compose ተደርጎ፣ arrange ተደርጎ ሲቀርብ ሰውን ሊያስቅ ይችላል፣ ሊያስደስት ይችላል፣ ሊያስለቅስ ይችላል። ብዙ የሚገርም አይነት emotion በሰው ውስጥ ማምጣት ይችላል እና ይሄ በጣም የሚገርመኝ ነገር።
በእውነቱ ሙዚቃ በተለይ የሀገራችን ሙዚቃ በጣም ነው ደስ የሚለኝ። የሙሉቀን መለሰ፣ የጥላሁን ገሰሰ፣ የመሐሙድ ሁሉንም ነው ማዳምጠው። በምሰራበት ጊዜ በተለይ የሙሉቀን ሙዚቃ እየሰማሁ ስሰራ፣ በተለይ ስጽፍ በእውነት ትልቅ ጉልበት ነው፣ መንፈስ የሚያጥብ ነገር ነው። በእውነት ሄኖክ እንዳለው ይሄ ትልቅ የእግዚአብሔር ስጦታ ነው፣ እውነት ነው።
ዕውቁ ሙዚቀኛና አቀናባሪ ሄኖክ ተመስገንና የአንጎልና የነርቭ ሐኪሙ ፕሮፌሰር ዮናስ እንዳለገዳ ናቸው የሰማችኋቸው። ሙዚቃ በአንጎል ውስጥ የሚከስተውን ልዩ ሁኔታም መልከት እናደርጋለን። ከጥቂት ወራት በፊት እዚህ ዋሽንግተን ዲሲ ላይ የክብር ቀን ከተከበረለት ድንቅ choreographer፣ ስለ ሙያና ስለ ስብዕናው የሙያ አጋሮቹን ታላቅ አክብሮትና ፍቅር ያተረፈው ሁለገብ የኪነ ጥበብ ሰው ታደሰ ወርቁም ለዛሬ ለምጥን ወጋችን ቀጠሮ አክብሮ ተመልሷል። አዲስ አበባውን መስኮት መከፈል ለምትጠባበቁ አድማጮቻችንም ንጉሴ አክሊሉ ለምሽቱ ያሰናዳውን የሳምንት ወግ ይዞ ብቅ ብሏል። ጤና ይስጥልኝ ክቡራትና ክቡራን የራዲዮ መጽሔት ታዳሚዎች፣ እሁድ የካቲት 15 2012 ዓመተ ምህረት ከልዩ ልዩ አዝናኝና ቁም ነገር አዘል ቅንብሮች ጋር የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነኝ። ተረኛው አቀናባሪ ንጉሱ ታምሬ ነው። አዎን፣ እሁድ ከሆነ ዕለቱ የራዲዮ መጽሔት ነው ሰዓቱ። ከሰዓቱ የዓለም ዜና በኋላ እመለሳለሁ። ጠብቁን።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ለብልጽግና ፓርቲ ድጋፍ ሊገልጽ በወጣ ሰው ላይ አምቦ ከተማ ውስጥ የተጣለ የቦምብ አደጋ ለ29 ሰው መቁሰል ምክንያት ሆኗል። በጥቃቱ የተጠረጠሩ ሰዎችን መያዙን ፖሊስ አስታውቋል። ሙክታር ጀማል እየተከታተለው ነው። ተከታዩን አጭር ዘገባ ይዟል።
አምቦ በነበረው ትዕይንተ ህዝብ ላይ ቦምቡን የጣለው ማን እንደሆነ እስካሁን አለመታወቁን ነው የኦሮሚያ ፖሊስ ኮሚሽን የገለጸው። የኦሮሚያ መደበኛ ፖሊስ ኮሚሽን ኮሚሽነር ሙስጠፋ ከድር ለቪኦኤ እንደገለጹት በዚህ ጥቃት 29 ሰዎች ተጎድተዋል። 28ቱ ወደ ቤት ሲመለሱ እስካሁን አንድ ሰው ሆስፒታል ሆኖ ሕክምና እየተከታተለ መሆኑን ገልጸዋል።
አምቦ ላይ የተከሰተው ነገር በዶክተር አብይ ድጋፍ የሚወጡ አርሶ አደሮች በፈረስ ወደ ከተማው ስነስርዓቱ በሚካሄድበት ቦታ ሲሄዱ በመሀል ማንነታቸው ለጊዜ ያልታወቁ ሰዎች ቦምብ በማወርወር የቦምቡ ፍንጣሪ በተወሰኑ ሰዎች ላይ ጉዳት አድርሰዋል። ያው መጠነኛ ጉዳት ነው።
ኮሚሽነር ሙስጠፋ ከዲር እንደተናገሩት ተጎጂዎች በብዛት የቆሰሉት በቦምቡ ፍንጣሬ ነው።
ይህንንም በተያያዘ ፖሊስ 6 ተጠርጣሪዎችን በቁጥጥር ስር ያዋለ ሲሆን የወንጀሉ መነሻ ፖሊስ መላምት እንዳለው ይገልጻሉ ኮሚሽነር ሙስጠፋ ከዲር።
ነገሩ ከቡራዩ ጋር የሚገናኝ ነው ማለት ይቻላል። ፖሊስ አጣርቶ በቅርብ ቀናት ማፈጠረ ይሄንን ቦምቡን የወረወረው የትኛው አካል ነው የሚለው ነገር አጣርተን ለህዝቡ ይፋ የምናደርግ ይሆናል።
የተጎዱ ሰዎች ቁጥርና የጉዳታቸውን መጠን ከጤና ባለሙያዎች ለማረጋገጥ ወደ አምቦ ሆስፒታል ያደረግነው ሙከራ ለዛሬ አልተሳካም። ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዲስ አበባ።
አመሰግናለሁ ሙክታር። ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የኢቦላን ወረርሽኝ ኮንጎ ውስጥ እንዲያበቃ ለማድረግ ለያዘው ትግል 40 ሚሊዮን ዶላር እንደሚያስፈልገው የዓለም የጤና ድርጅት አስታወቀ። በተለይ በሁከትና በግጭቶች በተዋጡት የኮንጎ ዲሞክራሲያዊ ሪፐብሊክ ኪቩና ኢቱሪ ክፍላተ ሀገር ውስጥ ድርጅቱ እያካሄደ ላለው ዘመቻ የያዘው በጀት በአንድ ሳምንት ጊዜ ውስጥ እንደሚሟጠጥ ገልጿል። ለጋሾች ፈጥነው ካልተንቀሳቀሱ ከፊታችን የተደቀነው የበረታ መዘዝ የሚያስከትል አደጋ ይሆናል ብለዋል የWHO ቃል አቀባይ ታሪክ ያሳሬቪች ዛሬ ከቪኦኤ ጋር ባደረጉት ቃለ ምልልስ። የኢቦላ ወረርሽኝ የኮንጎ ዲሞክራሲያዊት ሪፐብሊክ ምስራቃዊ አካባቢዎች ውስጥ ከተነሳ ወዲህ ባለፉት በርካታ ወራት 3433 ሰው ተይዞ 2253 ሰው መግደሉ ተዘግቧል። ከቻይና ውጪ እየተዛመተ በመጣው ኮሮና ቫይረስ ዛሬ እሁድ ደቡብ ኮሪያ ውስጥ የተያዙ 113 ሰዎች መገኘታቸውን የሀገሪቱ የበሽታዎች መቆጣጠሪያና መከላከያ ማዕከላት አስታወቀ። አሁን ደቡብ ኮሪያ ውስጥ ለቫይረሱ መጋለጡ የተረጋገጠው ሰው ቁጥር 556 መሆኑ ተገልጿል። የደቡብ ኮሪያው ፕሬዚደንት ሙን ጄኢን የሀገሪቱን የኮሮና ቫይረስ ወረርሽኝ የተጠንቀቅ ደረጃ እጅግ ከፍተኛው እንዲሆን አውጀዋል። መጪዎቹ ቀናት ለእኛ እጅግ የከበዱ ይሆናሉ ብለዋል ፕሬዚደንቱ ዛሬ ባደረጉት ንግግር። ከቻይና ውጪ ቁጥሩ እጅግ የበዛው የመተላለፍ መጠን የታየባትና የበረከተ ታማሚም የተመዘገበባት ሀገር ሆናለች ደቡብ ኮሪያ። ቻይና ዛሬ ብቻ 648 አዳዲስ ተጋላጮችን እንደመዘገበች አስታውቃለች። እስካሁን ለቫይረሱ ከተጋለጠው 76936 ሰው ዛሬ የሞቱትን 97 ሰዎች ጨምሮ 2242 ሰው መሞቱ ታውቋል። ከቻይና ውጪ 1200 ሰው ተጋልጦ ከ10 በላይ ሰዎች ሞተዋል። በህንድ የ3 ቀናት ኦፊሴላዊ ጉብኝት ለማድረግ ዛሬ የተነሱት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ቀደም ሲል የጠበቁት ግዙፍ የንግድ ስምምነት እንደማይሳካ አስታውቀዋል። ከመጪው ምርጫ በፊት ይሁን ወይም አይሁን እርግጠኛ ባይሆኑም ከህንድ ጋር ግን አንዳች ከፍ ያለ የንግድ ስምምነት ወደፊት እንደሚፈረም ፕሬዚደንቱ ከመነሳታቸው በፊት ለጋዜጠኞች በሰጡት ቃል ተናግረዋል። ፕሬዚደንቱ በዚህ የመጀመሪያ የህንድ ጉዟቸው ወቅት በአካባቢው እያየለ በመጣው የቻይና የበላይነትና ጫናዋን የማስፋት ጥላ በብዙ ሚሊዮን ዶላር የሚገመት ወታደራዊ ሄሊኮፕተሮች ሽያጭና የሚሳይል መከላከያ ስርዓት ውል ሳይደርሱ እንደማይቀሩ ተነግሯል። ፕሬዚደንቱ የህንድ ጠቅላይ ሚኒስትር ግዛት በሆነችው ጉጃራት ሲደርሱ 10 ሚሊዮን ሰው እንደሚቀበላቸው ነግረዋቸው ነበር። በግዙፉ የጉጃራት ስታዲየም ፕሬዚደንቱን ናማስቴ ለማለት ከ100 እስከ 150 ሺህ ሰው እንደሚወጣና 12 ሺህ ፖሊስ እንደሚሆን የአካባቢው ባለስልጣናት ተናግረዋል። ለዜናው የተያዘው ሰዓት አበቃ። ለቀሪ ዝግጅቶች ወደ አሉላ ልመልሳችሁ።
እሁድ የካቲት 15 2012 ዓመተ ምህረት የራዲዮ መጽሔት ተጀመረ። ለምሽቱ ከተሰናዱ ልዩ ልዩ አዝናኝና ቁም ነገር አዘል ቅንብሮች ጋር የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነኝ። ተረኛው አቀናባሪ ንጉሥ ታምሬ ነው። አሁን በመጽሔት ወግ መሰረት የሳምንቷን ምርጥ ግጥም እናስቀድም። ያንድ ፍቅር። በኔ እይታ በኔ አቅም ከአንድ በላይ ብዙ አላቅም። ጨረቃም አንድ፣ ፀሐይም አንድ፣ ምድርም አንድ፣ አምላክም አንድ። ድሮም ቢሆን ከጠዋቱ አንድ የሚል ቃል እወዳለሁ። ከመሻሸም ከንጋቱ አንድ የሚል ቃል አመልካለሁ። አንድ አይፈርድም አንድ አይነድም ሲሉኝ እንኳን አይጥመኝም፣ ተረት ብቻ ይመስለኛል። አንድ ፈርዶ አንድ ነዶ ውጤት ሰምሮ አጋጥሞኛል። ረጅም ጉዞ ልሄድ ሳስብ በአንድ እርምጃ ጀምራለሁ። ስራም ብጤ ሲይዝ እንኳን አንድ ብዬ ሞክራለሁ። መብልስ ቢሆን በአንድ ጊዜ ሁለት ጉርሻ መች ጎርሳለሁ። አንዴ ብቻ ተወልጄ አንዴ ብቻ እሞታለሁ።
አንድ አፍቅሬ አንድ ወድጄ ለአንዲት ፍቅሬ እሰዋለሁ፣ አንድ አግብቼ ከሷው ጋራ ተሳስቤ እኖራለሁ። በአንድ ዓላማ ተወስኜ በአንድ ልቤ ቆራጥ ሆኜ በአንድ አምላኬ ተማምኜ ያው እስካሁን ይኸው አለሁ። አንድ አባት ነው የነበረኝ ከአንድ እናት ነው የተወለድኩ። ቁጥር እንኳ ስማር ድሮ ሁለት ብዬ መቼ ጀመርኩ? እና ታዲያ ይሄ መውደድ ያስገበረኝ አንድ ፍቅሬ ድሮም ጥንትም ከመሰረት ወደፊትም ሆነ ዛሬ ልዩነቱ ለውበቱ ብዙነቱን ለአንድነቱ ባደረገው ዝማሬ አንድ የሆነ ሕዝብ ይለኛል በአንዲቷ ውድ አገሬ። ለእናንተሳ? በገጣሚ ሙሉነህ መንግስቱ የአንድ ፍቅር በተሰኘችው የሳምንቷ ምርጥ ግጥም የምሽቱን የራዲዮ መጽሔት ጀምረናል። የመክፈቻዋን ዜማ ጀባ እንበል።
ወርቅ አልማዝ ብልሽ ይገልጽሻል፣ ውድ ዕንቁ ብልሽ ይገልጽሻል። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አርጎ ፈጥሮሻል ጌታ። የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈኪያለሽ እንደ ጨረቃ፣ እንደ ጨረቃ ፈርቶ መልክሽ ሲያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ።
ደሞ በዚህ ላይ ወጣቱ ድምፃዊ ዳዊት ጽጌ ነው። እናመሰግናለን። በዚሁ የሙዚቃውን ዓለም አድማስ ገዝተን እንዝለቅ። በዝምታ ከተዋጡ ቤቶች ይልቅ በግሩም ሙዚቃ በደመቁ ቤቶች ውስጥ ፍቅር ቅመሙ ይጨምራል። አስገራሚው የሙዚቃ ምስጢርና ፋይዳ የሙዚቃ ዓለም ወጋችን ቀዳሚው ነው። በርዕሰ ጉዳዩ ላይ የተካሄዱ ጥናቶችን መልከት የምናደርግበት። ከዚህ ቀደም አድርገነው ባናውቅም አሊያም እንደ ሳይንስ ጥናት ውጤት የመቃኘት ዕድል ባይኖረን እንኳን ብዙም ለመረዳት በማይከብደው ጭብጥ እንንደርደር። አዎን፣ ግሩም የሙዚቃ ስልቶች ሆን ተብለው በሚደመጡባቸው ቤቶች የዝምታ ድባብ ካረበበባቸው ይልቅ ፍቅር ይደምቅባቸዋል። ሙዚቃ መሰማቱ ብቻ ሳይሆን ታዲያ ሆን ተብሎ መሆኑ ላይ ነው ሚስጥሩ። እንደ ጥናቶቹ ምልከታ የሙዚቃን ፍቅር አጣፋጭነት መቼስ ማን ያጣዋል ይባል ይሆናል። ዝምታ የሰፈነበትን የሁለት ፍቅረኞች የመጀመሪያ የራት ምሽት ግን ምን ይሉታል ሲል ይጠይቃል አንድ ታዛቢ። ሙዚቃ ስሜታችንን ለማሳመር፣ ቀልባችንን ለማስከን አሊያም እንዲያው ከዕለታት በአንዱ በቁጣ ስሜት ብንጎበኝ ያን ድንገት እንደ ደራሽ ውሃ ሳይጠብቁት የመጣ ቁጣ ለማርገብ አንዳች ልዩ አቅም የታደለ መሆኑን ብንረዳ አሊያም ልብ ብለን ከሆነ በቤት ውስጥ የምናሳልፋቸው ሙዚቃ አልባ ምሽቶችና የረፍት ጊዜያት መብዛታቸው ግን በእርግጥ ይህን ጥያቄ ሳያጭሩ አይቀሩም። እስኪ ሆን ብለን፣ አዎን ሆን ብለን ጥቂት የሙዚቃ ቅመሞችን ከሕይወታችን ከምሽትና ከረፍት ቀኖቻችን እንደ ጣዕም ማጣፈጫ ነስነስ እናድርግና የሚሆነውን እንይ።
ገመድ አልባውንና በድምፅ በሚሰጥ ትዕዛዝ በአንድ ቤት ውስጥ ያሉ የተለያዩ ክፍሎችን በሙዚቃ ለዛ የማጥለቅለቅ አቅም ያለው የዲጂታል መሳሪያ smart speaker ፈጣሪው ሶኖስና ታዋቂው የአይፎን ስልኮች፣ የአይፓድ እና የማክ ኮምፒውተሮች ፈልሳፊው የአፕል ኩባንያ በግርድፉ ወደ አማርኛ ሲመለስ ይህ አንጎልህ ሙዚቃ ሲያርፍበት የሚሆነው ነው የተሰኘውን ጨምሮ በብዙ ሚሊዮን ቅጂዎች የተሸጡ በርካታ መጽሐፍት ደራሲው አንጎልና ከነርቭ ሐኪሙ ፕሮፌሰር ዳንኤል ሌቪቲን ጋር በመተባበር አንድ ጥናት አካሄዱ። ሙዚቃ በተገኘው አጋጣሚ ሁሉ የሚሰማበትን ዕድል በመጨመር ሙዚቃ ያቀለመው የዕለት ኑሮ ወይም ሕይወት መለምለሙን የሚናገር ጥናት ነው። ታዲያ ሙዚቃ ይህን ያህል ተአምራዊ ኃይል መታደሉን ማስረገጥ፣ ለሕይወታችን የተሻለ ገጽታ መላበስ ያለው አዎንታዊ ፋይዳ ጎልቶ መታየት ከጥናቱ ባለቤቶች ሁለቱ የቀደሙቱ ኪስ የሚያዳጉስ ሌላ ተጨማሪ ጥቅምም ያስገኝላቸዋልና ያን ከግምት ባስገባ ጠያቂ ወይም መርማሪ አይን እንዲታዩ ይጋብዝ ይሆናል። ይሁን እንጂ የጥናት ዘዴውም በራሱ ቢሆን ታዲያ አስደማሚነት አላጣውም። የ30,000 ሙዚቃ አድናቂዎችን ምላሽ ያካተተውን ጥናት ያካሄዱት ተመራማሪዎች ሌላ ለየት ያለ መመዘኛ ቢጤ ያዘለ መላም ወጠኑ። በዓለም ዙሪያ በተለያዩ አገሮች በሚገኙ 30 መኖሪያ ቤቶች ውስጥ የመጨረሻውን ምርጥ ምርጥ የቤት ውስጥ የሙዚቃ ማዳመጫ መሳሪያ ስርዓት ዘረጉ። ከዚያም የምትወዱትን ሙዚቃ ኮምኩሙ ሲሉ ነዋሪዎቹን መከሩ። መጀመሪያ ላይ ታዲያ ሙዚቃ በምትሰሙበት ወቅት ድምፁን በጣም ከፍ ሳታደርጉ ነው የምትል መጠነኛ ማስታወሻ ማከሉ። እናም በተከተሉት ሳምንታት ውስጥ ውጤቱን መከታተል ያዙ። የሆነው ግን ከጠበቁትም የተጋነነ ይመስላል። በሚያስገርም ሁኔታ የሰዎቹ ደስታ ጥናቱ ከመጀመሩ በፊት ከነበረው በእጅጉ መጨመሩን አስተዋሉ። ቆየት ብለውም የሙዚቃ ምርጫችሁን ጎላ ደመቅ አድርጋችሁ መስማት አምሯችሁ ከሆነ ግድ የለም ከፍ አድርጋችሁ ማጣጣም ትችላላችሁ አሏቸው። እናም ከዚያ ያገኙት ውጤት የሙዚቃውን ድምፅ አስበው ዝቅ አድርገው ይሰሙ ከነበሩት እንኳን በ11% ይበልጥ ደስተኛ እንዳደረጋቸው አረጋገጡ። ከቤታቸው ሙዚቃ አዘውትረው በመስማት ብቻ ሙዚቃ በማያዘወትሩበት ወቅት ከነበሩት 12 እጅ ይበልጥ የመረጋጋት ስሜት ሲሰማቸው፣ ለወትሮ የሚያስቆጧቸው ነገሮች 24% ከቀድሞው ቀንሰው ታዩ። ሙዚቃ ካለበት ቤት የጥናቱ ድምዳሜ ይቀጥላል። ሙዚቃ ካለበት ቤት ጥንዶችና የቤተሰብ አባላት ብዙ እጅ እጥፍ ሳቅና ጨዋታ ይጋራሉ። ምክንያት ጥንዶችና የቤተሰብ አባላት የሙዚቃውን ድምፅ ጎላ አድርገው አብረው በሚሰሙበት ወቅት ከአንጎላችን የሚመነጨውና በውስጣችንም የደስታ ስሜትን በማጫር የሚታወቀው ሴሮቶኒን የተባለው የተፈጥሮ ቅመም መጠን መጨመሩ ነው። አሁን የዚያን ሁሉ የደስታ ስሜት ምንጭ መረዳት አያዳግተን ይሆናል። የቤት ውስጥ ሥራ መስራት ምናልባትም አይነተኛው የደስታ ምንጭ እንዳልሆነ እናውቃለን። ነገር ግን የምንሰራው ሥራ ልብስ ማጠብ ይሁን ምግብ ማብሰል ወይም ሌላ የምንወደውን ሙዚቃ እያጫወትን ከሆነ ነገሩ ለየት ያለ ቀለም መላበስ ይጀምራል። ከጥናቱ ተሳታፊዎች 80% እንዳረጋገጡት ስራው ቀለልና ቀልጠፍ ሲልላቸው 59% የሚወዱትን ሙዚቃ እያዳመጡ ቤት ማጽዳት ደስ እያላቸው እንዲሰሩት ማድረጉን ተናግረዋል። ታዲያ ይህ የሙዚቃ ምትሃት በቤት ውስጥ ስራ ብቻም የተገደበ አይመስልም። አሁንም እንደ ጥናቱ ዋቢነት በጥናቱ ከተሳተፉት ሲሶ ያህሉ የሚሰሩት ስራ አድካሚ እንኳን ቢሆን አሰልቺነቱና እርሱን የሚከተለው ራስ ምታት እንደቀለሏቸው አመልክተዋል። 25%ውን ለየት ላለ የፈጠራ ስራ አነቃቅቷቸዋል። ለፍቅርም ተጨማሪ ቅመም አለው የሚለው ደግሞ የጥናቱ ድምዳሜ በዚህ ክፍል የምናነሳው የመጨረሻ ነጥብ ነው።
በርካታ ቀለሞች አሉት። ጥንዶችን ይበልጥ ያቀራርባል፣ ይበልጥም ፈታ ብለው እንዲነጋገሩ፣ እንዲግባቡና የተሻለም ጊዜያቸውን አብረው እንዲያሳልፉ ያግዛል። ጥናቶቹ የተናገሩለት የሙዚቃ ጥቅም ይህ ብቻ እንዳይመስላችሁ። ከሕክምና የሚፈረጁት የሙዚቃ ፋይዳዎች መጠነ ሰፊና በቁጥርም በርካቶች ናቸው። ሐሳቦን መሰብሰብ የሚያዳግተው ከሆነ ትኩረት የማድረግ አቅሞን ማሻሻሉ፣ የትውስታን አቅም ማጎልበቱ፣ የፈጠራን አቅም ማለምለሙ፣ የህመም ስቃይን ስሜት መቀነሱ፣ የሰውነታችንን ከበሽታ የመከላከል አቅም እስከ ማሳደግና ሌሎች አይነተኛ የተባሉ የጎሉ ጥቅሞች ድረስ ይዘልቃል። የእነኝህን ዝርዝሮች ታዲያ በመጪው የራዲዮ መጽሔት ነው ይዤ የምመለሰው። ለአሁኑ ግን በየተጠበቡባቸው የሙያ መስኮች እውቅና ያላቸውን ሁለት እንግዶችን ልጋብዝ። ከዚያ በፊት ግን
እትቶ በረደኝ በቀን በፀሐይ ናፍቆትሽ ክረምቱ ይዞት ገባዌ ዛሬስ ስብስብ አልኩኝ ባንቺ ዛሬስ ሰውነቴም ከዳኝ ዛሬስ በልብ ያለ ነገር በሰው በሰው አፍ ላይ ዳኝ ዛሬስ በሰው አፍ ላይ ዳኝ በቀን መብራት ይዤ ተቆጠርኩ እንደጅ እኔስ ባንቺ ጉዳይ ብልጠትን አልከጅል ሳለምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ለምኔው የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አትፈሳም ሲፈስ ወደ አንጀቴ ወንዝ ወዳላ።
እትቱ በረደኝ ዳዊት ጽጌ ነው በአዲስ አልበሙ። ወጣቱን ድምፃዊ ዳዊት ጽጌን በድጋሚ አመሰግናለሁ። በመጪው ፕሮግራማችን ብቅ ሲል ታዲያ ስለ ግሩም ሙዚቃዎቹና ስለ ሙዚቃ ሕይወቱ ያወጋናል። አሁን ቀደም ብዬ ወደ አስተዋወቅኩት የሙዚቃ ዓለም ወግ ከሙዚቃው በፊት ያነሳኋቸውን እንግዶች ልቀበል። ሄኖክ ተመስገን የሙዚቃ ቀማሪ ሙዚቀኛ፣ ፕሮፌሰር ዮናስ እንዳለገዳ የአንጎልና የነርቭ ሕክምና ባለሙያ። ፕሮፌሰር ዮናስ በተደጋጋሚ በፕሮግራሞቻችን የአድማጮችን ጥያቄ ሲመልሱ ነው የሚታወቁት። ሄኖክ የሙዚቃ ጉዳይ ላይ እየቆየም ቢሆን ብቅ ስትል እናገኝሃለን። ዛሬ ታዲያ ለየት ያለ ዝግጅት ነው። ሙዚቀኛውንና የአንጎል ሐኪሙን ምን አገናኛቸው ሊያስብል ይችላል። ቀደም ያለውን ትረካ የሰሙ የሚገናኝበትን ያያይዙታል። በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ደህና ቆየን።
አመሰግናለሁ።
የሙዚቃ ነገር የሚሰማ እንጂ የሚያነጋግር ሆኖ የሚቀርብበት አጋጣሚ ጥቂት ነውና ቀደም ብሎ ለቅምሻ በሰማችሁት ታሪክ ላይ ሙዚቃ ያለበት ቤት ውጥረት ካለ ይቀንሳል፣ ከመሰረቱ የሰዎችን ደስታ የሰዎችን ጤናማ ሕይወት ያለመልማል የሚል ነው። ሙዚቃ በእርግጥ ጥሩ ስሜት ይፈጥራል የሚለውን ልንረዳ ልናስብ እንችላለን። ነገር ግን ሆን ብሎ ሙዚቃ መስማት የሚያመጣው ልዩነት ነውና በታሪኩ የተከታተልነው። እስኪ ከጠቅላላ ስሜታችሁን እንነሳ። ሄኖክ፣ አንተ ለሰዎች ሙዚቃ በመጫወት ነው ይበልጡን እድሜህን የገፋኸውና ሙዚቃ ስትጫወት ለራስህም ማጣጣምህ አይቀርምና እንዴት ነው የሙዚቃ ሕይወት ከሙያ ውጪ በሌሎች ላይ የሚፈጥረውን ስሜት የመረዳት ስሜትህን ብንጋራ?
እኔ እንደሚመስለኝ ሙዚቃ ምናልባት እግዚአብሔር ለሰው ልጅ የሰጠው አንድ magic ነው ብዬ ነው የማስበው። ምክንያቱም አንድ note ስንጫወት ብቻውን አንድ note ብዙ ስሜት ላይሰጥ ይችላል። አንድ ድምጽ ብቻ ማለት ነው፣ አንድ pitch። ግን ሙዚቃ organize ተደርጎ፣ compose ተደርጎ፣ arrange ተደርጎ ሲቀርብ ሊያስቅ ይችላል፣ ሊያስደስት ይችላል፣ ሊያስለቅስ ይችላል፣ emotional ሊያደርግ ይችላል።
ብዙ የሚገርም አይነት emotion በሰው ውስጥ ማምጣት ይችላል እና ይሄ በጣም የሚገርመኝ ነገር ነው። እና እኔም በሙዚቃ በመጫወት ልምዴ ሳይ ብዙ ሰዎች ላይ ደስታን ሲፈጥር ያለው፣ አንዳንዶች ላይ እንደ ዘፈን አይነት ለስለስ ያለና የትዝታ አይነት ዘፈን ከሆነ ደግሞ በሀሳብ ሲሄዱ ይታያል። ስለዚህ በ life ኣችን ውስጥ አንዳንዴ life difficult ነው በዓለም ላይ። ስለዚህ I think እግዚአብሔር አንጎላችን ዘና እንዲል፣ እረፍት እንድናገኝ፣ relax እንድናደርግ፣ ከ stress ም ትንሽ ነጻ እንድንሆን አንድ የሰጠን magic ነው ብዬ አምናለሁ።
መልካም፣ ሙዚቃ ፈጣሪ የሰጠን ተአምር ነው ብሏል ሄኖክ። ፕሮፌሰር ዮናስ ሙዚቃ እንደሚወዱ ይልቁንም በስራ ወቅት የጥናት ስራዎች በሚሰሩበት ሳይቀር ሙዚቃ እያጫወቱ ስራውን እንደሚሰሩ ተረድቻለሁ። ሙዚቃ በአንጎል ላይ የሚፈጥረውን ሁኔታ ጨምሮ ሳይንሱ ስለ ሙዚቃና ስለ አንጎል የሚለውን ለጊዜው ወደ ኋላ እናቆይና ሙዚቃ በግል ሕይወቱ ያለውን ቦታ መልከት የምናደርግበትን እናስቀድም። እስኪ ንገሩን ለሙዚቃ ያለዎትን ፍቅር አጋጣሚውን ጨምረው።
አመሰግናለሁ አሉላ። በእውነቱ በተለይ የሀገራችን ሙዚቃ በጣም ነው ደስ የሚለኝ። የሙሉቀን መለሰ፣ የጥላሁን ገሰሰ፣ የመሐሙድ ሁሉንም ነው የማዳምጠው እና በምሰራበት ጊዜ ሙዚቃ እየሰማሁ ስሰራ፣ በተለይ ስጽፍ፣ በተለይ የሙሉቀን ትልቅ ጉልበት ነው፣ መንፈስ የሚያጥብ ነገር ነው በእውነት እና አይደክምም። በተሻለ መንፈስ ነው የምሰራው። በእውነት ሄኖክ እንዳለው ይሄ ትልቅ የእግዚአብሔር ስጦታ ነው፣ እውነት ነው። በዛ ላይ እንግዲህ ቅድም ሄኖክ እንዳለው በእርግጥ እንደ ሙዚቃው አይነት ነው። ድሮ ትዝ ይለኛል በእኛ አቆጣጠር በ75 76 ፈረንጆቹ ወደ 84 እንደዚህ ብቻ የአስቴርን ሙዚቃ በምንሰማበት ጊዜ እንደው ፍቅር ያልያዘው ሰው እንኳን ፍቅር ስሜት ይሰማዋል የአስቴርን ሙዚቃ ያኔ ሲሰማ እና ልብ የማንጠልጠል እና ትዝ ይለኛል ልዩ ነበረ። በተለይ አንድ የሆነ ካሴት ያወጣችው በጣም በጣም ተወዳጅ እና ከዛሬ ይገርመኛል እንደዛ አይነት መንፈስ ውስጥ ፍቅር ያልያዘውን ሰው እንኳን ፍቅር የያዘው እንዲመስለው እንደዛ አይነት ስሜት ውስጥ የሚከት ነው እና በእውነት ለሙዚቃ ታላቅ አድናቆት አለኝ።
እንዲሰማው
ሌላ ያው ሚኔሶታ እንደ 15 ዓመት በምኖርበት ጊዜ ይሄ የሚኔሶታ classical ሬዲዮን ሰማ ነበር። መጀመሪያ ልጆች እንቅልፍ እንዲወስዳቸው ነበር እሱን የምሰማው፣ በጣም ስለማይገባን ሁሉም ተመሳሳይ ነው የሚመስለው። ቀስ እያለ በእውነት እሱም ትንሽ ስሜት የሚሰጠው ነው አግኝቼዋለሁ እና በጣም ትልቅ ነገር ነው። እስማማለሁ ከሄኖክ ጋር፣ ትልቅ ተሰጥኦ እግዚአብሔር የሰጠን ነገር ነው ሙዚቃ።
መልካም፣ አመሰግናለሁ። ሄኖክ ወደ አንተ ልመለስ። ሙዚቃ ቀደም ብለህ ጠቆም አድርገሃል እንደ ሙዚቃው አይነት የሚፈጥረውም ስሜት መለያየቱን፣ ምናልባትም በምትጫወቱበትም ጊዜ እንደምትጫወቱት ሙዚቃ የእናንተም ስሜት አብሮ ከፍና ዝቅ የሚል የተለየ ሁኔታ የሚሰማችሁ ከሆነ እሱን አንድ እናድርግ። ሁለተኛ ለሙያ ከሚደረግ ለጥናት ከሚደረግ ባሻገር የሌሎችን ጥበብ ስራ ማድነቅ ሙዚቃ ሆን ብለህ ትሰማለህ ወይ? ሙዚቃ ተጫዋች ወይም ሙዚቃ ፈጣሪ ብቻህን አድማጭም ነህ ወይ ሄኖክ?
እሺ አሉላ፣ የመጀመሪያውን ጥያቄ እንደመመለስ ሙዚቃ ከ life ጋር የተመሳሰለ ነገር አለው። ብዙ ጥሩ composition የምንለው ሙዚቃ ላይ compose ሲደረግ ወይም arrange ሲደረግ ጥሩ፣ ይቅርታ፣ ሲቀናበር ጥሩ tension እና resolution አለው።
ሲቀናበር
ማለትም ውጥረትና እንደ መተንፈስ ነው በአማርኛ። ስለዚህ ጥሩ composition ሄዶ ሄዶ tension ይፈጥርና እሱን resolve ያደርጋል። Resolution ደግሞ አለው። እሱ ነው በጣም ሰው ላይ ስሜት የሚፈጥረው። ልክ እንደ ፊልም፣ በፊልም ባመሳስለው አሁን ፊልም ላይ ስናይ ብዙ ፊልም ላይ ታሪኩ ይጀምራል። ከዛ ሄዶ ሄዶ አንድ ቦታ ላይ golden moment ወይም section የሚሉት አንድ ቦታ ላይ አንድ tension ይፈጠራል። ወይ የፊልሙ actor ይታሰራል ወይም ይያዛል ወይም አንድ አደጋ ሊደርስበት ይሆናል። መጨረሻ ላይ ያው የሆሊውድ movie ከሆነ እንደምናውቀው actor ያሸንፋል። እሱ ደግሞ resolution ነው፣ ሲተነፍስ ነው። ሙዚቃ composition እንደዛ አይነት ነገር አለውና በሰው ላይ tension እና resolution ን balance አድርጎ የያዘ ጥሩ composition ብዙ አይነት ኢሞሽኖች ይፈጥራል። ከዛ በዛ አያይዞ ወደ ሁለተኛው ጥያቄ ለመሄድ እኔ ሙዚቃ በጣም ወዳለሁ። Melody ያለው ነገር በጣም ወዳለሁ። ቅድም ዶክተር ዮናስ እንዳለው የሙሉቀንን ዘፈኖች በጣም ነው የምወደው። የአስቴርንም እንደዚሁ ከእሷ ጋር ምድበኛ ሆኜ ወደ 26 ዓመት መጫወት እድል አግኝቻለሁ። የነ ጥላሁንም የነ ማህሙድም በሙሉ። ከዛ አንድ notice ያደረኩት ነገር እኔም ከመጫወት ሌላ አድማጭ የሚሰማ ደግሞ ከ country የእንግሊዝኛ ሙዚቃዎችንም በጣም ወዳለሁ። ድሮ መጀመሪያ high school ጊታር መጫወት ጀምር የቢትልስን ዘፈን በመጫወት ነው የጀመርኩት። ታላቅ ወንድሜ የዊንጌት ትምህርት ቤት ነበር የሚማረው እና አስተማሪ ነበር ጊታሩን ይሸጣል እና እንግሊዛዊ ነው። ብዙ የቢትልስን ዘፈን አስተምሮት ነበር። ከወንድሜ ደግሞ እኔ የተማርኩኝ። ድሮም ብስራተ ወንጌል ላይ የእንግሊዝኛ oldies ሙዚቃዎች ይሰሙ ነበር እና እነሱ በጣም ጥሩ nostalgia ኃይለኛ memory አለኝ ይባላል።
ትውስታ አለ የቆየ።
አዎ ይወዘኛል በጣም ሙዚቃ በጣም powerful part ኡ እና የድሮ ሙዚቃ ስንሰማ የሆነ memory ካለን ሙዚቃውን ስንሰማ እዛ ቦታ ላይ almost በዛ ጊዜ የነበረውን ሁኔታ የሚያስታውሰን ቦታ ጋር ወዲያው ይወስደናል። ሁሉን አይነት style ሙዚቃ ሰማለሁ። ከ oldies ጀምሮ ጃዝ ደግሞ በጣም ወዳለሁ። በጣም ብዙ ጃዝ ሰማለሁ። የተወሰነ classical ሙዚቃም ሰማለሁ። ማንኛውም ሙዚቃ ጥሩ melody ካለው open mind ነኝ። ይሄን ብቻ እወዳለሁ አልልም። እዚህም ደግሞ ሁለት የሬዲዮ ፕሮግራሞች አሉኝ። አንደኛው የጃዝ ሙዚቃ በየአይነቱ ከድሮ ጀምሮ እስከ አሁን ድረስ ያሉትን የማጫወትበት ነው። ሌላኛው ደግሞ oldies የምንላቸውን የእንግሊዝኛ ዘፈኖች ከ 1960s፣ 70s፣ 80s ድረስ ያሉትን የድሮ እንግሊዝኛ ዘፈኖች የማጫወትበት ፕሮግራም አለኝ። የሀይለኛ collection፣ ብዙ collection ኦች አሉኝ የራሴን። እነሱንም ብዙ ጊዜ በትርፍ ጊዜ እሰማለሁ፣ እወዳለሁ።
ህይወትህ በሙዚቃ የተከበበ መሆኑን መረዳት አያዳግትም። ጥሩ የሙዚቃ አድናቂም አድማጭም ጭምር ነህ። ሄኖክ፣ አሜሪካን ሀገር ብለህ ነበረ። አሜሪካን ሀገር የሚል ጀምረህ ጠቀስ አድርገህ ጥያቄ ሳስከትል ወደ ሌላ ወሰድኩ መሰለኝ። ወደ ፕሮፌሰር ዮናስ ከመመለሴ በፊት ምናልባት መናገር የፈለግከው ነገር ካለ።
አሜሪካን ሀገር ስመጣ በ1980 ነበር የመጣሁት በፈረንጆች አቆጣጠር ኤፕሪል፣ እና እዛ ብዙ ሙዚቃዎች ይሰማ ነበር ለብዙ ዓመታት። እዛ የአሜሪካ ሙዚቃዎችን ብዙዎቹን የአሜሪካ star የምንላቸውን ዘፋኞች በዛ ጊዜ የነበሩትን ከ70ዎቹ ጀምሮ 80ዎች ውስጥ ያሉትን ብዙ አዳምጥ ነበርና እሱ አሁን እዚህ ያለው ፕሮግራሜ ላይ ማጫወታቸው ብዙዎቹ በዛ ጊዜ ኮሌጅ እያለውም እዛ ስኖር ያለውን ያህልኛ ትዝታ ነው ያመጡብኝ ዘፈኖች ናቸው፣ እንግሊዝኛ ዘፈኖች ማለት ነው። የአማርኛዎቹ ደግሞ የድሮዎቹ የአዲስ አበባ ያለው የምሰማቸው የነበረው፣ ከዛ በኋላ የምሰማቸውም አሁንም ድረስ የምወዳቸው ዘፈኖች አሉ። እነሱን ለመጥቀስ ፈልጌ ነው።
ግሩም። ፕሮፌሰር ዮናስ ወደ እርሶ ልምጣ። ቀደም ብለው የግል ገጠመኙን ጨምረው አጫውተውን ነበር። ፍቅር ያልያዘውን ሰው እንኳን ፍቅር የያዘው ሰው እስኪመስል ይወስዳል ብለዋል። የአስቴር ሙዚቃ በዋቢነት ጠቅሰው በእነኚህ ጥናቶች እንደተገለጸው ሙዚቃ ያን ያህል ተጽዕኖ የሚያደርግብን እንደው በተጨባጭ ሳይንሱ መልከት ያደረገው አንዳንድ ቦታዎች እንደውም ሙዚቃ በአንጎል ላይ ያለውን ተጽዕኖ በትምህርት መልክ የሚቀርብበትም ዩኒቨርሲቲ ተመልክቻለሁ። ምንድን ነው እንደው በጠቅላላ የሚታየው ሙዚቃ ያን ያህል የገነነ ተጽዕኖ በሰዎች ላይ የማሳደር አቅሙ እንዲህ የታየበት?
አመሰግናለሁ አሉላ። በእርግጥ neuroscience of music የሙዚቃ አንጎል ውስጥ ከተለያዩ ክፍሎች ጋር ስላለው ግንኙነት የሚያጠና ሙያ ለምሳሌ ያክል Northwest University ውስጥ From Sensation to Cognition፣ ማለትም የውጭው ዓለም በአይናችን የምናየው፣ በጆሮአችን የምንሰማው፣ በእጃችን የምንዳስሰው፣ በአፍንጫችን የምናሸተው ከውጭው ዓለም የሚመጣው መረጃ በተለያየ ደረጃ ያልፋል። የመጀመሪያው ደረጃ ያንን መረጃ በትክክል ከየት እንደመጣ ማወቅ ነው። ለምሳሌ ያክል አንድ ሰው ትንሽ በመርፌ ከተወጋ እግሩን የአውራ ጣቴ ላይ እቺ ጋር እንዲህ አይነት መርፌ አለች ብሎ ያችን ቦታዋን እዚህ ጋር ነው የሚለውን localize ለማድረግ ወይም ለመረዳት የሚያስችለው የመጀመሪያው ደረጃ ነው። ይሄ ከየት መጣ ምንድን ነው የሚለው ከዛ እያለ ሁለት ሶስት አራተኛ ደረጃ ይደርስና ወደ አምስተኛ ወደ አራተኛው በእሳቸው ፕሮፌሰር ሜዙላም ያጠኑት ማርሴል ሜዙላም ይባላሉ። የሚሄደው ደግሞ የአንጎል ክፍል በተለይ ይሄ limbic system የሚባለው ከስሜት ጋር የተያያዘ ነው። ስሜትን ሰውነታችን ውስጥ ያለውን ስሜት ከውጭው ጋር የሚያገናኝ ነው እና ሙዚቃ limbic system የሚባለው ከስሜት ጋር የተያያዘ የአንጎል ክፍል ጋር ይያያዛል። እንደገና ደግሞ በእጅ፣ ከጆሮ፣ ከአይን ከነዚህ የሚመጡ መረጃዎች ጋር ይያያዛል። ለምሳሌ አንዱ የታወቀው ጥናት በፒያኖ የሚጫወቱ ሰዎች እጅ የሚወከልበት የአንጎል ክፍል፣ እንግዲህ እያንዳንዱ የሰውነት ክፍላችን አንጎል ውስጥ ጠቅላይ መምሪያ ያለው እና ፒያኖ የሚጫወቱ ሰዎች የእነሱ ጣት የሚወከልበት ስፍራ ትልቅ ጋሻ መሬት፣ ሌላው ምናልባት እንደ ትንሽ ትንሽ ኩርማን መሬት ሊሆን ይችላል። ግን እሱ በሰፊ በተለይ ፒያኖ የሚጫወቱ ሌላም string እንደ ሄኖክ ጊታር የሚጫወቱ እነዚህ ነገሮች ይሄ motor function ማለትም አጥንት ከስጋ ከእጅ ጋር ተያይዞ የሚወከልበት የአንጎል ክፍል ጋር የሚያያዝ ነው። ሌላው ደግሞ አሁን ፕሮፌሰር ኬኔት ሃይልማን የሚባሉ University of Florida አሉ። እሳቸው ሄኖክም አሉላም ሁለታችሁ ብታዩት የእሳቸው ጽሁፍ በኦንላይን አለ፣ በነጻ ለቀውታል። The Neurobiology of Creativity፣ በአጠቃላይ ፈጠራ አሁን ሄኖክ አዲስ ሙዚቃ ለማውጣት በሚጥርበት ጊዜ ምን ምን ነገር ውስጥ ያልፋል የሚለውን እሳቸው ያጠኑት። አንድ ሰው ፈጠራ ውስጥ ሲገባ ምን የአንጎል ክፍሎች ምን ያደርጋሉ እና እሳቸው እንዳዩት ከድሮ ጀምሮ ያለውን ጥናት ሰባስበው ነው እንትን ያሉት። እና አንደኛ የመጀመሪያው ደረጃ preparation፣ ዝግጅት። አንድ ነገር አንድ ሰው ሊፈጥር ሲል ለዛ ዝግጅት ያደርጋል፣ ያነባል ወይም ይለማመዳል፣ ያሰላስላል፣ መረጃ ከዚያ ያመጣል፣ ከዛ ከሌን ይሄን ላክልኝ ያቀነባብራል። እዛ ይሄ preparation የሚባለው ምናልባት ከአንጎል ችሎታ ከ intelligence ጋር ይያያዛል የሚል ግምት ነበር ድሮ። እና በእርግጥ ስታንፈርድ ዩኒቨርሲቲ አንጎል ችሎታ የሚያጠኑት ሰውዬ ይሄ intelligence IQ የሚያጠኑት ድሮ ከ100 አንድ ሰው IQ የአንጎል ችሎታው ቁጥሩ ከ139 በላይ ከሆነ genius ነው፣ ብዙ ነገር ማድረግ ይችላል ብለው ነበር። እና ህጻናቶቹን ወደ በመቶ የሚቆጠሩ ህጻናቶች ይህንን ፈተና ሰጥተው ከ139 በላይ የሆኑት ሁሉንም ተከታትለዋቸው ነበር። በኋላ ግን አንዳንዶቹ genius የተባሉት በፈተናው ውጤት በኑሮ ላይ እምብዛም ፈጠራ ውስጥ አልገቡም። ነገር ግን 125 ከእንትኑ ከ genius በታች ውጤት ያደረገው 125 IQ የነበረው ሰው ስሙን ረስቼዋለሁ። እሱ Nobel Prize በፊዚክስ አገኘ። ስለዚህ የግድ አሁን intelligence የግዴታ መሆን በጣም ከፍተኛ መሆን አያስፈልግም።
አያስፈልግም፣ ግን
ነገር ግን ተደጋጋሚ ያዩት ነገር ደግሞ ደጋግሞ መስራት፣ አታካቹን ደጋግሞ የመስራት ነገር። ለምሳሌ አሁን ሙዚቀኛ ጊታሩን ፒያኖውን ደጋግሞ የመጫወት ያ መሰረታዊ ነው ለፈጠራ ችሎታ። በተጨማሪ ሌሎች ነገሮች ሊጨመሩ ይችላሉ። ይሄ preparation። ቀጥሎ incubation፣ ማለትም አንዳንዴ ሰውየው ምንም ስለ ፈጠራም ሳያስብ preparation ኑን ጨርሶ ወይ ኳስ ሜዳ ነው ይርጋጨፌ ሜዳ ላይ እየተጫወተ ውሃ እየተራጨ ድንገት ጥሩ ሀሳብ ሊመጣለት እና ያ incubation phase ይሉታል። ወይም አንዳንዴ የፈጠራ ሰዎች ጠዋት ከእንቅልፋቸው ሲነሱ አንድ ነገር ይመጣላቸዋል። አንዳንዶቹ እንዲያውም ከሌሊት ተነስተው የሚጽፉም አሉ ይባላል። ሀሳብ ድንገት ፈጠራ ሀሳብ ሲመጣለት አንዴ ፈረሱን ታጠቅ ብሎ ከያዘ መሸምጠጥ ነው አሉ። ያ incubation ፕሮፌሰር ሀይልማን innovation በሚል አጠቃለው። ከዛ ደግሞ illumination፣ ይሄ ለምሳሌ ድሮ ሳይንቲስት eureka ያለው ውሃ አርኪሜዴስ ነው መሰለኝ ገንዳ ውስጥ ገብቶ ውሃው ሲፈስ በቃ volume ስለሚባለው ነገር መሰረታዊ ነገር ያገኘው እሱ።
አርኪሜዲስ።
አሁን ያ እንግዲህ illumination stage ይሉታል። ይሄ እንግዲህ የተለያዩ ደረጃዎች አሉ ለማለት ነው።
የተለያዩ ደረጃዎች አሉት።
አዎ፣ እና የተለያዩ አንጎል ክፍሎች በዚህ ስራ ላይ ይሳተፋሉ።
መልካም ሄኖክ፣ አንድ የመጨረሻ ጥያቄ ላንተ ልወርውር። ሙዚቃ በምትጫወቱበት ጊዜ ሙዚቀኞች ምስል ከሳች ሁኔታ ይኖራችኋል የሚባል በጥናቶቹ የፈነጠቀ ነገር ላንሳ። አንድ ሙዚቃ ስትሰማ ኖታውን ጊታር ከሆነ የቱ ጋር እንዴት እንደተመታ ወደ ማሰብ ይወስድሃል። ቅድም ቀደም ብሎ ድሮ በልጅነት ወይም በዚያ ጊዜ ወደ ሰማነው ቦታ በሐሳብ ይወስደናል እንዳልከው ለእናንተ ለሙዚቀኞች ሙዚቃው የተቀመረበትን መንፈስ ሁኔታ እንድታስብ ያደርግ ይሆን? ሙዚቃ በምትሰማበት ጊዜ እንደ ተራ አድማጭ ሙዚቃውን ጥሩ ነው በሚል አትገታምና።
ጥሩ ጥያቄ ነው በጣም አሉላ። እኔ ሙዚቃ ስሰማ ለምሳሌ እንዲሁ ለራሴ ደስታ በምሰማበት ጊዜ ብዙ ጊዜ እንደዛ በ detail ለመስማት አልፈልግም። General landscape ኡን ወይም የወሰኝን ቦታ ለማዳመጥ እና enjoy ለማድረግ ነው የምሞክረው። ግን ሙዚቃ አስተማሪም ስለሆንኩኝ at same time ተማሪዎችንም ብዙ ጊዜ ሙዚቃ ተማሪዎችን ሙዚቃ የወሰድኩ አጫውትላቸዋለሁ። እንደ በዛ አይነት ስሰማ ግን በሙዚቀኛ ጆሮ ለትምህርት ወይም ደግሞ አንድ ነገር ለማግኘት ወይም understand ለማድረግ ስሰማ ግን እያንዳንዱ ሙዚቃ ላይ ያለው ነገር አዳምጣለሁ። ስለዚህ አሁን አንተ እንዳልከው እዛ ላይ ምን አይነት mood እንደሚፈጥር፣ አጫዋቱ እንዴት እንደሆነ፣ harmony ው ምን ያህል complex ነው ወይም ደግሞ ምን ያህል simple ነው፣ ወይም ደግሞ form ኡን የዘፈኑን structure ማለት የዘፈኑን ከጀምሮ እስከሚያልቅ ለምሳሌ chorus ኡ የት ጋ ነው፣ አዝማቹ የት ጋ ነው፣ verse ኡ የት ጋ ነው፣ ወይም ደግሞ climax ኡ የት ጋ ነው። Improvisational ሙዚቃም ከሆነ ደግሞ improvisation የሚያደርጉ ሰዎች የሚጠቀሙበትን አንዳንድ ከነ ቴክኒኩ ሳይቀር በዛ አይነት በሙዚቀኛ አይነት ጆሮ focus አድርጌ የማዳምጥበት ጊዜ አለ። በተለይ ለማስተማር እና ራሴን ለመማር ወይም ደግሞ ተማሪዎችን አንድ ነገር ለማሳየት ስፈልግ በዛ አይነት ጆሮ እሰማለሁ። አሁን አንተ ባልከው በሙዚቀኛ አይነት ጆሮ ግን ብዙ ጊዜ ለራሴ ቤት ሆኜ ለመዝናናት ስሰማ ያን ከባድ ነው። አንዳንዴ ያንን turn off ማድረግ ሁልጊዜ ግን በተቻለ መጠን ግን ዝም ብዬ ጠቅላላውን enjoy ለማድረግ ብቻ Detail ሳልገባ ያስቸግራል።
ትታገላለህ።
አንዳንዴ ሳልወድ bass ጊታሩ እዚህ ጋር ይሄን ነው የሚሰራ፣ ይሄን note ነክቷል የሚለው ነገር ሳልወድ ይመጣል።
ያስቸግራል።
ግን ብዙ ጊዜ በዛ አይነት ነው ሁለቱን ማየው።
ግሩም የሙዚቃ ወጋችን ይቀጥላል። በዚህ ሰዓት የሚከታተሉ አድማጮች ሙዚቃ ሲሰሙ፣ በመድረክ ሲመለከቱ በውስጣቸው ያደረውን ስሜት የየበኩላቸውን አጋጣሚዎች እንዲያካፍሉን እጋብዛለሁ። በሙዚቃ የጀመርነው ወግ ተከታታይ ነውና በተለይ የማከም ተጽዕኖውን በተመለከተ በቀጣይ ፕሮግራማችን እናነሳለን። ፕሮፌሰር ዮናስ ሙዚቃ ሱስ አምጪ ነው እስከሚለው ድረስ የሚሄዱ ጭብጦችን በሙያው ይመለከቱልናል። ፕሮፌሰር ዮናስ እንዳለገዳ፣ ሄኖክ ተመስገን እንግዶቼ ለጊዜያቸው አመሰግናለሁ። እግዚአብሔር ይስጥልኝ።
አብሮ ይስጠን።
ደህና ሁኑ። እግዚአብሔር ይስጥልን።
ይሰራሽ ይበል ስሩ ከሰደደ ይቅርታሽ ደረሰኝ ምነው ከረፈደ ይቅርታሽ ደረሰኝ ምነው ከረፈደ ምነው ከረፈደ ይቅርታው ጊዜ አልዘገየሽም ያፈቀረ ጊዜው አይረዝምበትም ያፈቀረ ጊዜው አይረዝምበትም ወይ አይረዝምበትም።
አድማጮች አሁን በቀደመው የራዲዮ መጽሔት ጀመር ያደረግነው ወግ ነው ተከታዩ። ከጥቂት ወራት በፊት እዚህ ዋሽንግተን ዲሲ ላይ የክብር ቀን ከተከበረለት ድንቅ choreographer፣ ስለ ሙያና ስለ ስብዕናው የሙያ አጋሮቹን ታላቅ አክብሮትና ፍቅር ያተረፈው ሁለገብ የኪነ ጥበብ ሰው ታደሰ ወርቁ ለምጥን ወጋችን ቀጠሮ አክብሮ ተመልሷል። ከዛሬ 30 ዓመታት በፊት ወዲህ ወደ ዩናይትድ ስቴትስ በመጡበት ወቅት እዚህ ሀገር የሙዚቃ ስራቸውን ለመቀጠል አስበው የነበረውን ነገር ግን ያልተሳካ ሙከራቸውን አጫውተው ነበር። ተከታዩን ጥያቄ እንደሰነዘርኩ ዝግጅታችን የተቋጨው። በዚያ የመጨረሻ ጥያቄ እንንደረደራለን። እዚህ ሀገር ትርኢቶች ማሳየት የቱን ያህል እንደሚከብድ ይታወቃልና የተጠናከረ ማህበረሰብ ይጠይቃል፣ ድጋፍ ይጠይቃል። ግጥ ብዙ ባለሙያዎች አላችሁ፣ ያለው እድል በኖረ ብለህ ትመኛለህ።
እውነት።
ታደሰ፣ ከሙያህ ጋር የተያያዘ ይልቁንም ደጋግመን የምናነሳው ህዝብ ለህዝብ የተመለከተ አነጋጋሪ ጉዳዮችንም ጨምሮ ወደ ኋላ ላይ እንነጋገራለን በሚቀጥለው ፕሮግራማችን።
እሺ።
ዛሬ ታዲያ ለስንብት እንዲሆነን ወደ ሙያ አጀማመርህ ልውሰድህ። የመጣህበትን የተለየ መንገድ ያህል አጀማመርህ የተለየ ቀለም አለው። ድንገት የጀመረ ይመስላል። የቤተሰብ ታሪክህን፣ የህይወት ታሪክህን የሚተርክ ጽሁፍ ላይ እንደተመለከትኩት ከሚዛን ተፈሪ ወደ አዲስ አበባ ትመጣለህ። አዲስ አበባ የአንደኛ ደረጃ ትምህርት ቤት ትጀምራለህ። የ1953ቱ የታህሳስ ግርግር የሚባለው የመንግስቱ ነዋይ እና የገርማሜ ነዋይ የመንግስት ግልበጣ ሙከራ ትምህርት ቤቶች እንዲቋረጡ ማድረጉን፣ በአጋጣሚ እዚያን ጊዜ ቤተሰቦችህን ቤት ተከራይቶ የሚኖር አንድ ወጣት አስር አለቃ የአስር አለቃ ታምሩ ወደ ኮልፌ ፖሊስ ሙዚቃ ክፍል ሲሄድ ይዞህ እንደሄደና ታሪክም በዚያች ቅጽበትና ቦታ እንደጀመረ ይተርካል። እስኪ ያጫውተን ገፋ አድርገህ ኋላ በሰፊው የምንነጋገርባቸው የሙዚቃ ህይወት መንገድህን የምንቃኝባቸው ሀሳቦች ይኖሩናል።
እሺ። እና አስር አለቃ ታምሩ የእኛን ቤት ግቢ ውስጥ አንድ ቤት ተከራይቶ የሚኖር ነው። እሱ በጣም ያቀርበኝ ነበረ፣ በጣም ይቀርበኝም ነበርና ፖሊስ ሙዚቃ ክፍል እንድገባ ይፈልግ ነበረ። ፖሊስ ሙዚቃ ክፍል ሄድኩ እና ተፈተኑ ተባለ። ተፈተን። ከፈተና ካለፍን በኋላ እከሌ እከሌ አልፋችኋል ግቡ ተባል። በማግስቱ ገባን። ለቤተሰብም እንትን አላልንም። ይማራል ብሎ በሚጠብቁኝ ፖሊስ ደግሞ ሙዚቃ ክፍል አንደኛውን አዳር ጠቅልለህ መግባት ስለሆነ እና ጠቅልዬ ገባሁ። ለቤተሰብ ሰው እንዲነግራቸው አረኩ። ከዛ የተለያዩ ሙዚቃ አስተማሪዎች ነጮች ነበሩ። ሚስተር ሀጎፕ የሚባል ነበር። እዛ በቃ ክላርኔት እንድማር ተደረገ። ክላርኔቱን አጠናው። ለተወሰነ ጊዜ እሱን መጫወት ጀመርኩ። ግን ከተወሰነ ጊዜ በኋላ የፖሊስ ሰራዊት ሙዚቃ ክፍል ህጉ ሰለቸኝ። ለሁሉ አዲስ ስለነበርኩኝ እሱ ነው የሰለቸኝ። በዛ ምክንያት ከሙዚቃ ክፍል ጋር መጣጣም እና መስማማት ስላልቻልኩ ወደ ቲያትር ቤቱ ኦርኬስትራ ክፍል እንድዛወር ተደረገና እዛው ተወዛዋዥነት ጀመርኩኝ። ተወዛዋዥ አንድ የ New Year ዕለት ልደታ አዳራሽ ትርኢት ሰራን። ከጦር ሰራዊትና ከክቡር ዘበኛ ጋራ ከፖሊስ አብረን ሆነን እዛ ሰራን። ከዛ እንደጨረስን በስንተኛው ጊዜ እንደሆነ አላውቅም፣ ስለሰለቸኝ ዝም ብዬ ጥዬ ወጣሁ። ያኔ ጥለህ ስትወጣ ደግሞ ከተያዝክ እስር ቤት ነው የምትገባው እና ጠፋሁባቸው። ከዛ ቤቴ ቁጭ እንዳልኩ አበራ ፈይሳ የሚባል የሮሃ ባንድ bassist ነበረና እሱ መጥቶ ጠየቀኝ። እንዴ ብሔራዊ ቲያትር እኮ ትፈለጋለህ ለምንድን ነው ብሎ ሲነግረኝ ለምን አትመጣም please ብሎ ለመነኝ። እሺ ብዬ ሄድኩ። የዛን ጊዜ አቶ ጸጋዬ ደባልቄ ነበረ። ሄድኩ፣ ገባሁ። ልክ አናገሩኝ። አቶ ጸጋዬም አናገረኝ እና በሁለት ነው በሶስተኛው ቀን ስራ እንዲጀምር ተደረገ። እና ስጀምርም እየሰራሁም እያሰራሁም እንድሰራ ነው፣ ማዘጋጀትም እና ራሴም እንድሰራ ተመደብኩ። የዛን ጊዜ የነበሩት እነ አስናቀች ወርቁ፣ እነ ጀንበሬ በላይ፣ እነ ኃይሉ፣ እነ ለማ ብዙ ሰዎች ናቸው።
ይሄ ጊዜው መቼ ነው ታስታውሰዋል? ዓመተ ምህረቱን?
ይሄ 1958 እንደዚህ ይሆናል። 1958 ይሆናል። ከዛ እንግዲህ በ1960 ወደ ሜክሲኮ ነው የሄድነው
ትርኢት ልታሳዩ።
አዎ። ግን ከመሄዴ በፊት ኢትዮጵያ ብሔራዊ ቲያትር ውስጥ መግባቴ ራሱ አዳራሹን ማየቴ፣ stage ኡን ማየቴ፣ እነሱ የሚሰሩትን ትርኢት ጨለማ ውስጥ ቆሜ በማየቴ፣ የዛን ጊዜ ሚኒስትሮች ነበሩ የሚገመግሙት፣ ለውጭ ዝግጅት በቂ ነው ወይ ይሄ ትርኢት የሚለውን የሚገመግሙ እነሱ ነበሩና እነሱ ሲመጡ ልክ እንደ ህዝብ እንደገባ ተደርጎ ነው ትርኢቱ የሚቀርበው፣ ለህዝብ እንደሚቀርብ። እና ያኔ እኔ አዳራሽ ውስጥ ቆሜ ቁልቁል ሳይ እንዴት አይነት እድለኛ ሰው ነኝ እያልኩ በጣም እንደው በደስታ ተውጬ ነበረ የምመለከተው ትርኢቱ። እና ያም ተሳካ። እንግዲህ ቲያትር ቤትም ገባው። እዛ ዝግጅትንም እያዘጋጀው እኔም እየሰራው እንዲህ እያልን እንዲህ እያልን በቃ እዚህ ደረጃ ደረሰ።
ታደሰ ረጅም የጥበብና የሙያ ህይወት አድርገህ ወዲህ ወደ ዩናይትድ ስቴትስ መጣ። በዕለቱ በስነ ስርዓቱ ላይ የየግል ገጠመኛቸውን ያካፈሉ ከመምጣት በፊት በህይወታቸው ምን የመሰለ ትርጉም ያለው ስራ እንደሰራ፣ ታደሰ ባይኖር ምናልባትም በዚህ የሙያ መስክ በዚህ ቦታ አልገኝም ነበር ያሉ በርካቶች ናቸው። ቀደም ብዬ እንደገለጽኩት በጤና መታወክ ላይ ያለህ ነው። ይሄን ቃለ ምልልስ እናድርገውና ረጅም ሰዓት አለመውሰድ ላለማድከም የዛሬውን እዚህ ላይ እንግታ እንጂ መልሰን ወጋችንን እንቀጥላለን። ታደሰ ወርቁ ሁለገቡ የመድረክ ሰው ለጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ አሉላ፣ በጣም ነው የማመሰግነው።
አድማጮች ቀደም ባሉ ፕሮግራሞቻችን የሙያ አጋሮቹ የመሰከሩለትን ወደፊት በሌላ ፕሮግራም እናቀርባለን። አሁን የአዲስ አበባውን መስኮት መከፈት ለምትጠባበቁ አድማጮቻችን የንጉሴ አክሊሉ መስኮት የሚከፈትበት ነው ሰዓቱ።
እንደምናመሸ ንጉሴ፣ መስመሩ ያንተ ነው። ለምሽቱ ያስከውን መቀጠል ትችላለህ።
አሉላ እንዴት ሰነበትክ? የክርስትና እምነት ተከታዮች አብይ ጾም ትልቁ ጾም ነገ ይጀመራል። የጾመ ድጓው ቀለም ዛሬ ተጀምሯል። የዛሬው ሳምንት ዘወረደ ይባላል። ሳምንት ቅድስት፣ ከዛ ምኩራብ፣ ከዛ መጻጉዕ እያለ እንዲህ እንዲህ እያለ ይቀጥላል። ሚያዝያ 11 ቀን ትንሣኤ ነው። በዛሬው ዕለት ጸናጽልና ከበሮ ወደ ዕቃ ቤት፣ ድጓና ጾመ ድጓ ደግሞ ቅኔ ማህሌት ገብተዋል። ታስታውስ እንደሆነ የዛሬ 15 ቀን እንግዳዬ ተባባሪ ፕሮፌሰር ዶክተር ውቤ ካሳዬ ነው። ዶክተር ውቤ ካሳዬ ያሬድ ሙዚቃ ትምህርት ቤት ገብቶ በፒያኖና በመሰንቆ ከተመረቀ በኋላ የቀለም ትምህርትን ቀጥሎ ዶክትሬት ማዕረግ ላይ መድረሱን ባለፈው ሳምንት ተጨዋውተናል። ዶክተር ውቤ ካሳዬ በትርፍ ጊዜው ከ6 ኪሎ 4 ኪሎ ታላቁ ቤተ መንግስት ስር በሚገኘው ዳግማዊ ምኒልክ መታሰቢያ ትምህርት ቤት እየተገ ጊዜ መዝለቁን አጫውቶኛል። እስቲ ከዚህ እንጀምር።
ሁለት ሁለት ጊዜ ወጥቼዋለሁኝ። ያው የቤተ ክርስቲያን ትምህርት በየጊዜው በቁመት ጊዜ በበዓል ጊዜ ቆመው እንትን ካላሉ ሊረሳ ስለሚችል ክለሳም ስለሚጠይቅ ያው ማድቀቅ ይቀራል፣ ድቅቅ ማድረግ ይጠይቃል። እንግዲህ እግዚአብሔር ፈቃዱ ከሆነ ወደፊት አደቃለሁ። እንደውም ከዚህ ቀጥሎ ቅኔም ለመማር ሀሳብ አለኝ። እሱ ከፈቀደ እንግዲህ እገባለሁ ብዬ እገምታለሁኝ።
ምልክቶቹንም ጭምር ነው።
አዎ ምልክቶቹንም ጭምር ሁሉንም ጭምር ነው እንጂ። በነገራችን ላይ በጣም አስገራሚው ነገር እንደ ዘመናዊ ትምህርት theory of music ተብሎ ወይንም የሙዚቃ theory ተብሎ አይማርም። ግን theory ዎቹ አሉ። ጎን ለጎን ነው መምህራኖቹ የሚገልጹት። ከሚዘመረው ጋር አብሮ ነው የሚነገረን እና ይሄ እንግዲህ ወደፊትም የምሰራው ስራ ይሆናል ብዬ ገምታለሁኝ። በተለይ ከመምህራኖቼ ጋራ በኋላም አመሰግናቸዋለሁኝ። ከነሱ ጋራ ወደፊት የምሰራቸው ነገሮች ይኖራሉ ብዬ ገምታለሁኝ። ቤተክርስቲያኒቷም ደግሞ ለዚህ ለጥናትና ምርምር ትኩረት ትሰጣለች ብዬ ገምታለሁኝ።
እስቲ እንደው አንድ ቀለል ያለ ዜማ አድማጮች መረዳት እንዲችሉ እንደው አንዱን ምረጥና እስኪ እንስማ፣ እስኪ እናዳምጥህ።
ከሰላም ለኪ ቀጥሎ ፈቀደ እግዚ የሚለውን ልዘምር። ፈቀደ እግዚ ያግዞ ለአዳም ዙነው ትኩዘ ልብ ወያግብኦ ሀበዘ ትካት መንበሩ ሰአሊ ለነ ቅድስት። አብይ ጾም በጣም ትልቁ ጾም ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን። በዚህ ውስጥ የሚዘመረው ያው ጾመ ድጓ ነው። 8 ክፍሎች አሉት። አንደኛው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብረ ኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና ናቸው። እነዚህ ሁሉ በየዕለቱ የራሳቸው የሚዘመር ዜማ አላቸው። እኔ ከዚህ ውስጥ እንግዲህ የመጀመሪያውን ከዛ ውስጥ ዘወረደ የሚለውን ልዘምርላችሁ። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ድርብ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘሃዩ በቃሉ። ድጓ በውስጡ አራት ክፍሎችን የያዘው ዮሐንስ፣ አስተምሮ፣ ፋሲካና ጾም የሚጠናው ብዙውን ጊዜ አስቀድሞ መጀመሪያ ነው የሚጠናውና ቅድም የዘመርኩት ስለሆነ ዘወረደ የዘመርኩት ስለሆነ ብዙ አሉት ክፍሎች። እንግዲህ አሁን የምዘምርላችሁ የመጀመሪያ የሆነውን ከድጓ ውስጥ ብፁዕ አንተ ዮሐንስ የሚለውን ዘምርላችኋለሁ። ሃሌ ሉያ ብፁዕ አንተ ዮሐንስ ዘሃለወከ ታምር።
በጣም የሚደንቀኝ ከዩኒቨርሲቲ እየተመላለስክ መማርህ፣ ይሄን ዜማ እገለገልበታለሁ፣ ስራ አድርጌ ትጠቀምበታለሁ ብለህ ሳይሆን ለማወቅ ፈልገህ የመነሳሳት ነገር በጣም ይደንቀኛል። እንደው ሰዎችም መምህራኖችም ይተባበሩ ነበር ማለት ነው። እስቲ እንደው
አዎ ጋሻ አክሊሉ፣ እንግዲህ ለእውቀት ብቻ ሳይሆን ለነፍሴም ጭምር ነው። በእውነቱ እግዚአብሔርን ማመስገን የመሰለ ምን ነገር አለ? እግዚአብሔር እኮ ፈጥሮናል። መልካም ነገር እንድናደርግ ነው የሚያዘን። ሰውን እንድናከብር፣ ሰውን ብቻ አይደለም እኮ እንስሳትንም እጽዋትንም ሁሉ በአግባቡ እኮ እንድንጠቀም ነውና ለእርሱ ምን ይሳነው? ለዚህ ያበቃኝ አምላክና እውቀት ብቻ አይደለም እሱን ለማመስገን ነው። ይሄን ካልኩ በኋላ በእውነት የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ የመምህራንና ቀሳውስት ማሰልጠኛ ትምህርት ቤት ያሉ ሊቃውንት፣ መምህራን፣ ተማሪዎች፣ ደቀ መዝሙራን ማለት ነው። በጣም በእውነቱ እኔ እንድማር የሚያበረታቱኝ ይሄ ነው ተብሎ አይገመትም እና በእውነቱ እግዚአብሔር ሁሉንም እንግዲህ ወሮታውን ይክፈላቸው። በጣም አድርጌ ነው እንግዲህ በይበልጥ ደግሞ ለማመስገን የምፈልገው በእውነት የድጓ አስተማሪዎቼ መምህር ነብዩ እና መምህር ተመስገን እኔ እንድጨርስ ትምህርቱን እንድጨርስ የሚሰጡኝ ድጋፍ እንደው ወደር የለውም። እግዚአብሔር ብድራቸውን ይክፈል። ሌላው ደግሞ ሁሌ የሚያበረታታኝ በእውነት የታወቀው ወንድሜ ፕሮፌሰር ሽፈራው በቀለ ሁሌ ነው የሚያበረታታኝ። በእውነት ያለውም ደግሞ ለዚህ ትምህርት መስፋፋት ቀናዊ ፈሱ በእውነት በጣም አስገራሚ ነው። ሌላው ዶክተር ስርጉ ገላው ነው። ሌሎችም የረሳኋቸው ማላስታውሳቸው አሁን አሉና እነሱ ሁሉ እግዚአብሔር ይስጥልኝ እዚህ ስላደረሳችሁኝ ለማለት እፈልጋለሁ።
አመሰግናለሁ። ተባባሪ ፕሮፌሰር ዶክተር ውቤ ካሳዬ። በዚሁ እንግዲህ እኔም ፕሮግራሜን ላብቃ። የዛሬ 15 ቀን እንገናኝ።
ለምሽቱ ባቀረብናቸውም ሆነ ለፕሮግራማችን ተስማሚ ባላችኋቸው ርዕሰ ጉዳዮች ዙሪያ እንደቀለላችሁ በመጻፍም ሆነ በመደወል ትሳተፉ ዘንድ እየጋበዝኩ አድማጮች ቀደም ብለን ያቀረብነው በተለይ ሙዚቃና አንጎልን ተመለከተ ነው። አጋጣሚዎቻችሁን በስልክም ሆነ በኢሜይል ብታሰፍሩልን በሚቀጥለው ፕሮግራማችን እናካትታለን። ለደህና አደሩ ስንብት ታዲያ ከማጠቃለያ ዜና ንባብ በኋላ እመለሳለሁ። እስከዚያው ታዲያ እቴ ባይ ከተሰኘችው የአብርሃም በላይ ስልት ጋር ነው የምተዋችሁ።
እኔ ያንተው ሰምና ወርቅ ያንተው ቅኝት ያንተው ደሃ እህ በለኝ አንተ ልጅ ውስጥ መስታወቴ በላል በድሃ አግዝ ለግዝ በፍቅር ገበታ አስተምረውናል ኮትኩተው የኔታ ስምህስ አለችኝ መልኬም ጠፋትና ስምህስ አለችኝ መልኬም ጠፋትና እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስቷት ይሆን ዞረና እንለያይ። በፏፏቴ ብናኝ ከረጠበው ፊቴ አይኗ ሳይላወስ ታዲያ ምነው አሁን ያችን ቀን በሀሳብ ታይቶኝ መርበትበቷ ሳቅፋቴ ናፍቆቴ
የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት የሚያሰማውን የአንድ ሰዓት ዝግጅቱን እዚህ ላይ አበቃ። ነገ ሰኞ ከምሽቱ 3 ሰዓት ላይ በመደበኛው ስርጭታችን መልሰን እስከምንገናኝ የራዲዮ መጽሔት አዘጋጅና አቅራቢ አሉላ ከበደ ነኝ። ከተረኛው አቀናባሪ ንጉሱ ታምሬ ጋር በዚሁ ተሰናበትኩ።